ኢየሱስ ክርስቶስ በዚህ ዘመን ቢኖር social media ይጠቀማል ብዬ ነው የማስበው።
ምን ታስባላችሁ? ይጠቀማል አይጠቀም?
ለምን አይጠቀምም? አንደኛ social media መጠቀም ይጠቀማል።
እኔ አይጠቀምም ብዬ ነው የማስበው። Purpose ኡ ለምን እንደተሰራ ኢየሱስ ክርስቶስ ያውቃል። ስለዚህ እነዚህን purpose ኦች እያወቀ ለምን ይጠቀማል?
እኔ ይጠቀማል ብዬ ነው የማስበው።
ወደ ምድር መጥቶ እኛን እንዲያድነን ከሆነ ለምን social media አይጠቀም?
Content እሺ ይጠቀማል ብንል እንኳን ማለት ነው፣ content ቢለቅ እንኳን አዩትም። አብዛኛው ሰው አያዩም። Even ሁላ አንዳንድ ስብከቶችን እንደው ስለ እግዚአብሔር scroll አናደርግም።
Just እንዳለው ኢየሱስ ያገኘውን opportunity ይጠቀማል። Just የመንግስቱን ወንጌል ለመናገር ያገኘውን ይጠቀማል። አይ ስለምጠቀም አይደለም እንደዚህ ያልኩት።
የሰዎችን ፍላጎት ሲቀጥል የምር መሳብ ከፈለገ ፈሪሳውያን ጋር እንትን እናንተ ብነግራችሁም አታምኑኝም because there is a spirit who is leading them እንትኖችን ማለት ነው ፈሪሳውያንን። Social media ም እንደዛ ነው። ምክንያቱም interesting የሆነ ነገር ነው ማየት የምንፈልገው አብዛኛው ጊዜ፣ ሰውም እንደዛ ነው የሚያደርገው። አይጠቀም አይጠቀም።
ቤት ውስጥ ገብታችሁ ዩቲዩብ በምትጠቀሙበት ሰዓት እናንተ የምትፈልጉትን ነገር ነው የሚያመጣላችሁ። ለዛ ነው ሁሌ የሚስባችሁ ማለት ነው። ስለዚህ አሁን አንቺ አጠቃቀም ነው የሚወስነው።
Social media ውን የሚጠቀሙ ሰው የሰይጣን ስራ ተጋላጭ ይሆናል አይደለ? Social media ው ራሱ ነፍስ የለው፣ እስትንፋስ የለው፣ ስጋ የለው።
Okay፣ ይህንን ቪዲዮ ሁላችሁም ሰምታችሁታል ብዬ ተስፋ አደርጋለሁ። በመጀመሪያ ደረጃ ቤቱን share፣ copy link ማድረግ እንዳትረሱ። ከጠላት ጥይቶች ለመከላከል share ማድረጉን ለእናንተ ትቼዋለሁ። በመቀጠል ወደዚህኛው ሀሳብ እንሂድ። በሰሞኑ ይህንን ቪዲዮ ሲንሸራሸር ሁላችንም ተመልክተናል። ክርስቲያን ወገኖች ሁሉም በክርስቶስ ላይ ድንበር ከማለፍ ወደ ኋላ አይሉም። ሲፈልጉ ከደረጃ በላይ ከፍ ያደርጉታል፣ ሲፈልጉ አውርዶ ይጥሉታል፣ ሲፈልጉ እንደ ሕፃን ለእኛ ብሎ ካካ አለልን እያሉ በዳይፐር የሚጫወት ሕፃን ይመስል የፈለገውን አይነት ቋንቋ በክርስቶስ ላይ ይጠቀማሉ። እነዚህን ተመልከቷቸው። እነዚህ አሁን ክርስቶስ ዒሳ ዓለይሂ ሰላም የመርየም ልጅ በምድር ላይ ቢኖር ኖሮ social media ን ይጠቀማል ወይስ አይጠቀምም ብሎ ማበድ ጀምሯል። ካበዳችሁ አይቀር ለምን ደህና አድርጋችሁ አታብዱ? እሱ ብቻ አይደለም እኔ የምላችሁ፣ እንደው ሰፋ ለማድረግ ለእናንተ የቤት ስራ ልስጣችሁ ነውና ስልክስ ምን አይነት ስልክ ይጠቀም ነበር ብላችሁ ለምን ውይይት አታደርጉም? ክርስቶስ በምድር ላይ አሁን ብናገኘው የትኛውን ስልክ ይጠቀም ነበር? iPhone Pro Max፣ Samsung፣ Tecno ወይስ button ኗን ሀሎ ብቻ ለማለት button ኗን ይጠቀም ነበር? እሱ ብቻም አይደለም። ፌስቡክ ላይ ቺኮቹ ሲፖስቱ፣ ቲክቶክ ላይ ወይ ቺኳ ቆንጆ ፎቶ ስት post ምን ብሎ comment ይኮምትላት ነበረ? የኔ ቆንጆ ብሎ ይጽፍላት ነበር? እኛስ በዛ ሰዓት ላይ አምላካችን comment ኮምቷል ወይም post ሲ post share እንዴት repost አድርጉለት ብለን እንናገር ነበር ወይ? እንደዛ ብላችሁ አንዴ ጨርቃችሁን ጥላችሁ ለምን አታብዱ? ተዓላ አላህ። በክርስቶስ ላይ እንደዚህ አይነት ቀልድ የሚቀልዱት ምንም አይነት አውቃለሁ። አዎ ማስረጃ የላችሁ። በፍልስፍና ስለምታምኑ የመጣላችሁን ሁሉ ስለምታወሩ ምንም የምትፈሩትም ነገር ስለሌለ እንደፈለጋችሁ ታወራላችሁ። ግን ክርስቶስ ማለት ዒሳ ዓለይሂ ሰላም የመርየም ልጅ እናንተ እንደዚህ የምትቀልዱበት ወይንም እንደናንተው ፌስቡክ መንግስት ምን አዋጅ ወጣ እከሌ ምን ፖሰተ ብሎ እቃቃ የሚጫወት ህፃን አይደለም። ታላቅ ነብይ ነው። በምድር ላይ ከተገኙ ታላላቅ ፍጥረቶች ውስጥ አንዱ ታላቁ ፍጥረት ክርስቶስ ወይንም ዒሳ ዓለይሂ ሰላም ነው። ሲፈጠር ራሱ አምላካችን አላህ ለሰው ልጆች ተአምር እንዲሆን አድርጎ የፈጠረው አንዱ ክርስቶስ ነበረ። ለምን ዒሳን ዓለይሂ ሰላም አይሁዶች ወይንም ደግሞ ክርስቶስን አይሁዶች እናቱ መርየም በወለደችው ጊዜ ይሄ የዝሙት ልጅ ነው፣ በዚህ መልኩ ልጅ እንዴት ትወልጃለሽ ብሎ ተቃውሞ አንስቶባት ነበር። በዛ ሰዓት ላይ ኢሳ ዓለይሂ ሰላም ለነዚህ ለአይሁዶች መገነዘብ ማወቅና መረዳት ላልቻሉ የግንዛቤ ዛር ልክ እንደ ክርስቲያኖች እንደዚህ ብዥታ ውስጥ ላሉ አይሁዶች ክርስቶስን ገና በሕፃንነት እንዲናገር ነበር ያደረገው። ቃለ ኢኒ አብዱላህ፣ እኔ የአላህ ባሪያ ነኝ አላቸው። አታኒ አልኪታብ፣ ለእኔ መጽሐፍን ሰጥቶኛል። ወጀዐለኒ ነቢያ፣ ነቢይም አድርጎኛል ብሎ ገና በአንቀልባነት በሕፃንነት ነበር ለአይሁዶች መልስ እንዲሰጥ ያደረጋቸው። እኔ ይገርመኛል። ለነዚህ እንደዚህ ለሚቃዡ ክርስቲያን ወገኖች ዛሬ ክርስቶስ ቢኖር ኖሮ ምን ብሎ መልስ እንደሚመልስላቸው። ለነገሩ መጽሐፍ ቅዱስ ላይ ተገልጿል እኮ። አዎ ዛሬ ይለፈልፋሉ፣ ያወራሉ። ነገ የውመል ቂያማ ጌታን ፊት አላህ ፊት ላይ ቀርቦ በእነሱ ላይ ምስክርነት እንደሚሰጥ ቁርአንም ሆነ Bible ተመሳሳይ ሀሳብ አለው። ልክ ከዚህ በፊት አንስቼዋለሁ። ማቴዎስ ወንጌል ምዕራፍ 7 ከቁጥር 21 ላይ ጀምራችሁ ብትመለከቱት በሰማያት ያለውን የአባቴን ፍቃድ የማያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያትን የሚወርስ አይደለም። በዚያን ቀን ብዙዎቹ ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ ብዙ ታምራትን አላደረግንም? በስምህ አጋንንትን አላወጣንምን? ይሉኛል። እኔ ግን ከቶ አላውቃችሁም፣ እናንተ አመፀኞች ከእኔ ራቁ ብዬ እመሰከረባቸዋለሁ። እኔ አይደለም ያልኩት፣ ማቴዎስ ነው የጻፈው። ስለዚህ እንደዚህ አይነት ምስክር እንደሚሰጥባችሁ አትጠራጠሩ። አዎ ዛሬ ተፈላሰፉ። ስትፈልጉ ለእኔ ብሎ ካካ አላለን ትላላችሁ። ስትፈልጉ ደግሞ social media ይጠቀም ነበር፣ እንዴት ይጠቀም ነበር እንደዚህ ትላላችሁ። እናንተ ምን ያላላችሁት ነገር አለ? ግን ጥልልና ጠንፈፍ ባለ ግልጽ በሆነ እውነታ ጌታ አላህ ስለ መርየም ልጅ ስለ ክርስቶስ ጭልጥ ያለ እውነታውን ሙሉ በሙሉ ነግሮናል። እናንተ ዛሬ የፈለጋችሁ ነገር ብታወሩ ከእናንተ እኩል ምንነፍስ ንፋስ አይደለንም። እናንተ አውሩ፣ ችግር የለም፣ በክርስቶስ ላይ ቀልዱበት። እኛ ግን በክርስቶስ ላይ ምንቀልድ ሰዎች አይደለንም። እኛ ዒሳ ዓለይሂ ሰላምን እናከብረዋለን፣ እንወደዋለን። በምድር ላይ ከመጡ ከታላላቅ ነቢያቶች ውስጥ አንዱ ታላቁ ነቢይ ክርስቶስ ወይንም ዒሳ ዓለይሂ ሰላም እንደሆነ በግልጽ እናምናለን። እሱን ከሌላ ነቢያቶች አንለይም፣ አናበልጠውም፣ አናሳንስም። ገብቷችኋል? ለምን ቁሉ አመና ቢላህ በአላህ አምነናል በሉ። ወማ ዑንዚለ ኢለይና በእኛ ላይ በተወረደው በቁርአንም ሆነ በነቢዩ ሙሐመድ፣ ወማ ዑንዚለ ኢላ ኢብራሂም በኢብራሂም ላይ፣ ወኢስማዒል ወኢስሐቅ ወያዕቆብ በኢስማኤልም በኢስሐቅም በያዕቆብም ላይ፣ ወማ ዑቲየ ሙሳ ወዒሳ ለኢሳ ዓለይሂ ሰላምም በተሰጠውም ለሙሳ ዓለይሂ ሰላምም በተሰጠው፣ ወማ ዑቲየ ነቢዩነ ሚን ረቢሂም እንደዚሁም ከጌታቸው ዘንድ ለነቢያት በተሰጠውም በአጠቃላይ በነቢያትም እናምናለን በሉ። ላ ኑፈሪቁ በይነ አሐድን ሚንሁም ከእነሱ መካከል አንድንም እከሌ ቢኖር እንደዚህ ይሆናል፣ እከሌ እንደዚህ ይጠቀማል፣ እከሌ እንደዚህ ነው፣ እከሌ እንደዚህ ነው ብለን አንድንም በእነሱ መካከል ልዩነት አምጥተንም አናምንም። በተመሳሳይ ነቢይነታቸውን በነቢይነት ደረጃ እንቀበላቸዋለን። ለምን? ወነሕኑ ለሁ ሙስሊሙን እኛ ሙስሊሞች ነን። ከዚህ ፊት አንድ ይሄን ካካ ብሎልኛል ያለውን ቪዲዮ አድምጡት እስኪ፣ ይኸው ተመልከቱ።
አምላክ ሰው ሆኖ መጥቶ ለኔ ሽንት ቤት እስከ መግባት ድረስ ካካ እስከ ማለት ድረስ ነው የወደደኝ። ስለበላ ስለጠጣ አምላክ አይሆንም ካልክ እና ስላልበላና ስላልጠጣ አምላክ
ይሄን ቪዲዮ ሰምታችሁታል ብዬ ተስፋ አደርጋለሁ። ይህ ወገናችን ከዚህ በፊት ክርስቶስን ዓለይሂ ሰላም ምን አለ? ለኔ ብሎ አምላክነቱን ትቶ ወደ ምድር ላይ መጥቶ ለኔ ካካ እስከ ማለት ድረስ ደርሶልኛል ብሎ በሚዲያ ላይ አዋጅ ብሎ ነበር ይህ ሰውዬ። በነገራችን ላይ ይሄን ካወራ በኋላ ለዚህ ፍረቱ ደግሞ ወደኛ ትችት ለማምጣት ሰው ያልበላ ያልጠጣ አምላክ ነው ይላሉ። ማን ያለው? እኛ አላልንም። በክርስቶስ ላይ ድንበር ማለፉን አቁመውና እኛ ያልበላ ያልጠጣ አምላክ ነው አላልንም። ባይሆን የሚበላና የሚጠጣ ደካማ ፍጥረት ስለሆነ የሚበላና የጠጣ እንዴት አምላክ ሊሆን ይችላል ነው ያልነክ እንጂ ያልበላና ያልጠጣ ሁሉም ነገር አምላክ ነው አላልንም። መላእክትም እኮ አይመገብም፣ ከኛ በላይ አታውቃቸውም። ገብተዋል። ስለዚህ እኛ ያልነው ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة كانا يأكلان الطعام። አልመሲህ ኢሳ ማለት ልክ እንዳለፉ መልእክተኞች እሱም መልእክተኛ ነብይ ነው፣ የሰው ልጅ ነው፣ የተለየ ነገር የለውም። وأمه صديقة እናቱም እውነተኛ ነበረች። كانا يأكلان الطعام ሁለቱም ምግብን ተመጋቢ፣ አላህ የፈጠረላቸውን ሲሳይን ተመጋቢ ነበሩ። የበላና የጠጣ ምን ያደርጋል? ቀደም አንተ እንዳልከው ካካ ያደርጋል። ካካ የሚያደርግ ነው ደግሞ ከነ ካካው አምላክ ነው አይባልም። ካካ አምላክ ነው ብለህ የምታመን ከሆነ ለራስህ ትቼዋለሁ። ለማንኛውም አላህ ወደ ሀቅ ጎዳና ይምራችሁ። ክርስቲያን ወገኖች ከእንደዚህ አይነት ነገር ብትቆጠቡ ለእናንተ የተሻለ ነው ብዬ አስባለሁ። ወሰላሙ አለይኩም ወረህመቱላህ ወበረካቱሁ።